እስኪ ጾታ ገምቱ። ጾታ እስከዛሬ ማወቅ ስለማልፈልግ አላወቅኩም ነበር። አሁን ግን አውቄያለሁ። ያው ሳልፈልግም ቢሆን ነግረውኛል ማለት ነው። ጾታ ገምቱ። አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ያለን አልሐምዱሊላህ። ከብዙ መጠፋፋት በኋላ መጥተናል። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? ሁላችሁንም ሰላም ብያለሁ። ጠፋችሁ፣ የጠፋሽ አይባልም። ብዙ ልጆች እንኳን እየጠየቃችሁኝ ነው። እና እንዴት ናችሁ? ተናፍቃችኋል። ያው data ውም ደካማ ነው። ሲቀጥል ደግሞ ድካሙም አለ ምናምን፣ ለዛ ነው የጠፋሁት። እንዴት ናችሁ? ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ። Live እየመሰለኝ እየጠበቅኳችሁ ነው። በነገራችን ላይ ረሳሁት መሰለኝ ካሜራውንም። እና ሀባይቢ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ስራ እንዴት ነው? እኛ ጋር አልሐምዱሊላህ። Data ው ተለቋል፣ ግን ያው ኃይል የለውም፣ ትንሽ ደካማ ነው ማለት ነው። እንደ ልባችን ቪዲዮ ቀርጸ ምናምን edit አድርገን post ለማድረግ ትንሽ ያስቸግራል። ግን ቢሆንም ክረምቱ ምኑም ጋር እኛ ጋር ያው ይዞናል ብቻ እና ደስ ይላል። ያው ክረምት ነው፣ ቀዝቃዛ ነው፣ ብዙ አረንጓዴ ነገሮች ታያላችሁ ምናምን። እኔም እንደዛው እንዲያስቀምጣችሁ አልወለድኩም ገና ነኝ። ብዙ ልጆች በውስጥም ትደውሉልኛላችሁ፣ በኢሞ ትጠይቁኛላችሁ፣ comment ም ላይ ወለድሽ ወይ ምን ደረሽ እያላችሁ ስለሆነ ያው ብዙ የሚጨነቁ እህቶች ስላሉ ያለውን ነገር ላሳውቃችሁ ብዬ ነው። ያው ከሚዲያ መጥፋት አልነበረብኝም፣ ግን ትንሽ ድካም አለው። ከዛሬው በበለጠ አሁን ትንሽ ድካም ላይ ነኝ። ብቻ እንቅልፍ አብዝቼላችኋለሁ እላችኋለሁ። ክረምቱ በእርግጥ ሙቀት ነው፣ ብርድ የለም፣ ግን ያው ትንሽ ይደክማል ማለት ነው። እና ያው መኝታ አብዝቻለሁ፣ እየተኛ ሆኖ ለወፍር ብዬ ማለት ነው። ያው ወልጄ ልተኛ ልተኛ ስላላወቅኩት አሁን ልተኛ ብዬ ነው። እና ለሁላችሁም ዞሮ አልወለድኩም ገና ነኝ። ቀኔን እኔም አላወቅኩትም። በእርግጥ መጀመሪያም ላይ በቅጡ ቀኔን ስለማላውቀው ዶክተሮች የሚነግሩ ያው የሚያስቀምጡት ግምት አለ፣ ግን እስካሁን ምንም ነገር የለም። ከዛ ደግሞ እኔ ሀሳቤ ጭንቀቴ ምናምን ደግሞ በዛው ልክ ጨምሯል ማለት ነው። እና 9 ወር ከቆየ ነው በላይ የሚከብደው አሁን ነው። በቃ መቼ ነው የምወልደው፣ በምን ሁኔታ ነው የሚመጣው ምናምን የሚል ነገር ብዙ ነገር ያሳስባችኋል። እና ገና ነኝ አልወለድኩም። ጭንቀቱ ግን ጨምሯል። እስካሁን ተጨንቄ አላውቅም። በነገራችን ላይ እኔ እንጃ ሁሉንም ነገር ላላህ ሰጥቼ ነው የምኖረው። አሁን ላይ ያለው ነገር ግን እስኪ እናቶች እንደው አሁን በእኔ ሁኔታ ያላችሁ ሰዎች ካላችሁ እንደኔ ትጨነቃላችሁ ወይ? ሁሉም ሰው ይጨነቃል ወይ? በቃ እኔ እንጃ በጣም ነው የማስበው፣ በጣም ነው የምጨነቀው። ድሮ ድሮ ቢያንስ የመጀመሪያ ልጅ ሲሆን እንደው ልጅ ነው ወይ የምወልደው፣ ሙሉ አካል ይኖረዋል ወይ፣ ምን አይነት ልጅ ነው የምወልደው ምናምን ብዙ ነገር ያሳስበናል። አሁን ላይ ደግሞ ያለው ነገር ያው ያን ነገር አያሳስባችሁም፣ ላላህ ትሰጣላችሁ። ግን ብቻ የእናት ሀሳቧ ጭንቀቷ በጣም ብዙ ነው። አሁን ላይ ግን እኔ በምን ሁኔታ ነው የምወልደው፣ ምጡ እንዴት ነው የሚሆነው፣ በምን ሁኔታ ያው አላህ የጻፈው ነገር ቢሆንም ግን የሚያሳስበን ብዙ ነገር አለ። እንዴት እንደው አላውቅም። እና አላስብም ብላችሁ ራሱ ብትሉ አእምሯችሁ ረፍት አይሆንም። እና ብቻ አልሐምዱሊላህ ለኩል ያህል ዱአ አድርጉልኝ ሁላችሁም፣ አላህ ሁሉንም እንዲያገራው። መቼ እንደሚመጣም አላውቅም። እንግዲህ እስካሁን የሚገመቱ ጊዜያቶች እያለፉ ነው። እንዴት እንደሆነ አላውቅም። የቁጥር ስህተት ይሁን አልትራሳውንድም ያው ግምት ነው የሚናገሩት እነሱም። እንግዲህ አላህ ነው እውነተኛውን ቀን የሚያውቀው። በአጠቃላይ ለሁላችሁም አልወለድኩም፣ ዱአ አድርጉልኝ። እና በጣም እያስቸገረኝ ያለው ነገር ቢኖር አሁን ትንሽ ጨጓራ ነው። ጨጓራ በጣም እየታመምኩ ነው። እስኪ እንደኔ ተሞክሮ ካላችሁ ምናልባት። እኔ በእርግጥ የቢላልን ጊዜ በጣም ታምሜያለሁ። ከ5 ወር ጀምሮ የተሰቃየሁትን ስቃይ እኔና አላህ ብቻ ነን የምናውቀው። እስከ 9 ወር ድረስ በጣም ረጅም ጊዜ ነበረ። ይሄ እንኳን አልሐምዱሊላህ ያው ያ የአረብ ስራ ጋር ስለነበረ ልፋቱ፣ ድካሙ፣ ብዙ ነገሩ ስላለ ደፋ ቀና በምትሉ ሰዓት ደግሞ ያ ይበረታል እና ቀን ስሰራው ላለው ማታ ሳለቅስ ነበር የማድረው። በጣም የቢላል እርግዝና በጣም ከባድ ነበር እና በህይወት የማረሳው እርግዝና ቢኖር ያ ነበረ። እና አሁን ደግሞ አልሐምዱሊላህ ይሄ በጣም አሪፍ ነው ከሞላ ጎደል ብዙ ነገሮች ማለት ነው አሪፍ ናቸው። ግን ቢሆንም አሁን ላይ በጣም ጨጓራ እየተቸገርኩ ነው በስተመጨረሻ ማለት ነው። አሁን በፊት ፀጉር ከማብቀል ጋር ምናምን ምናምን የሚባል ነገር ነበረ። ያ አይመስለኝም፣ ግን እንዴት እንደሆነ ባላቅም ምንም ነገር መብላት አልችልም። በቃ የትኛውንም ለስላሳ ነገር እንኳን ለመብላት ብሞክር በቃ ጨጓራዬን ይሰማኛል። የሆነ ቁስለት የቆሰለ ያክል ነው የሚሰማኝ። እና እስኪ መፍትሄ ካላችሁ በተለይማ እንደዚህ በርበሬ ያለው ነገር እንጀራ፣ ዳቦ ምናምን ከበላው ምንም ልላችሁ አልችልም። እና ማታ ማታ በተለይ በጣም ያስቸግራል። በቃ ይገነፍላል፣ እዚህ ድረስ ነው የሚመጣው እና በጣም ክፉ ጨጓራ እያስቸገረኝ ነው አሁን። በእርግጥ ባህል ቢሆንም በዚህ ልክ ይከፋል ወይ እስኪ መፍትሄም ካላችሁ ይሄ ጥሩ ነው ምናምን፣ እስካሁን ከኒና ምናምን አልወሰድኩም። ሐኪም ቤትም ስትነግሯቸው ያው normal እንደሆነ ምናምን ዝም ብለው አዳምጠው ዝም ነው የሚሉት ማለት ነው። እና ከፋርማሲም ደግሞ ከኒና ምናምን ገዝቼ ለመጠቀም ያው ፈራሁኝ። በእርግጥ ካሁን በኋላ ምንም ይፈጠራል ብዬ ሳይሆን ግን ብዙ ሰው አይደግፋችሁም ከኒና ምናምን ስትሉ እና ብቻ ብዙ አስቸጋሪ ነገሮች አሉት። እስኪ መድኃኒት ካላችሁ ይሄ መፍትሄ ነው፣ ይሄ ያስታግሳል ምናምን የምትሉት ካለ ንገሩኝ በዚሁ አጋጣሚ ማለት ነው። እና ይሄን ነው የምላችሁ። ብቻ አልሐምዱሊላህ ምንም ይሁን ምንም ራስን ለመተካት እስከሆነ ድረስ የትኛውም ዋጋ ይከፈላል፣ መከፈል ያለበት። አልሐምዱሊላህ ደግሞ በስደት ሆነው በሰው ቤት ልክ እንደ እኔ እንደ መጀመሪያው እርግዝና በስቃይ የሚያሳልፈም ሰው ስላለ እኛ ቢያንስ በሀገራችን በቤተሰብ መሀል ስለሆነ አልሐምዱሊላህ ረቢል ዓለሚን። ሲቀጥል ደግሞ እስኪ ጾታ ገምቱ። ጾታ እስከዛሬ ማወቅ ስለማልፈልግ አላወቅኩም ነበር። አሁን ግን አውቄያለሁ። ያው ሳልፈልግም ቢሆን ነግረውኛል ማለት ነው። ጾታ ገምቱ፣ ስም ምረጡ ማለት ነው። ስም አውጡ፣ ጾታ ገምቱ። ምናልባት በጣም አብላጫ ድምፅ ያለው ስም ሊጸድቅ ይችላል ማለት ነው። ኢንሻአላህ አላህ በሰላም እዛው ካደረሰንና በሰላም ከወለድኩኝ ማለት ነው። ኢንሻአላህ ደግሞ ምንም አይፈጠርም፣ በአላህ ተስፋ አንቆርጥም። እና ያው እኔ በሴት ብወልድ አላህ ሴት ቢሰጠኝ ምናምን ብዬ ያወጣሁት ስም ነበር። የወንድ እንኳን ላላህ ቃል አዘጋጅቼ አላቅም፣ አስቤውም አላቅም። ሴት ቢሆን ብዬ ግን ያው ሴት ልጅ ቢኖረኝ እኔ ልጄን እንትና ነው የምለው ብዬ የማስበው ስም ነበረ እና ያንን ስም በቃ እስኪ አንድ ሰው ከገመተው ምናልባት ከገመተው እናያለን። ሲቀጥል ደግሞ በአብላጫ ድምፅ ማን የሚባል ስም እንደሚመረጥም እናያለን። ዞሮ ገምቱ፣ ጾታም ገምቱ፣ ስምም እንደዛው ምረጡ። እናንተ ቆንጆ ነው ምርጥ ነው የምትሉትን ብትችሉ ከትርጉሙ ጋር እያያያዛችሁ ማለት ነው። የኔን ደግሞ እነግራችኋለሁ፣ የኔን ፍላጎትና እኔ የምወደውን ስም፣ ሲቀጥል ደግሞ ጾታም እነግራችኋለሁ በቀጣይ ማለት ነው። እና ኢንሻአላህ አላህ ደግሞ እዛው አድርሶን በሰላም ደግሞ ያው ተወልዶ ወይ ተወልዳ የምናየው ያደርገናል ኢንሻአላህ። እና ዱአ አድርጉ። ሲቀጥል ደግሞ ያው ትዕዛዞችንም እየተቀበልኩ ነው፣ እያሰራሁ ነው። ግን ቪዲዮ ለመስራት ያው ኮምቦልቻ መሄድ ተከልክያለሁ ማለት ነው። ቤተሰብ አይፈቅድም አሁን ላይ ያለውን ነገር በማንኛውም ሰዓት የሆነ ነገር ቢመጣ ምናምን የሚል። ያው እኔ ያን ያክል ድካም እንኳ የለኝም፣ ግን ያው ከልክለውኛል ጉዞ መኪና ምናምን። ጋቤና ሆኜ ነበረ የምሄደው። በእርግጥ ብዙ አያንገጫግጭም ጋቤና፣ ግን ቢሆንም ስለተከለከልኩኝ ኮምቦልቻ ሄጄ አላውቅም። ቪዲዮ ምናምን እንደዚህ እቃዎችን ለመቅረጽ አልቻልኩም ማለት ነው። ግን ያው በስልክ በቪዲዮ በፎቶ ሁሉንም ነገር እያየሁኝ የአንዳንድ እህቶችን ትዕዛዝ እያሰራሁ ነው። የሚያደርስልኝ ሰው አለ፣ እያደረስኩ ነው ማለት ነው። ግን ቪዲዮ ቀርጬ ወደ እናንተ ለማድረስ አልቻልኩም እየተንቀሳቀስኩ ስላልሆነ። እንግዲህ ኢንሻአላህ በሰላም ወልጄ ወደ ስራ እስከምመለስ ድረስ ማለት ነው። እና ይህን ይመስላል። እስኪ ሁላችሁም ዱአ አድርጉ። በዛ ላይ ተናፍቃችኋል። Like subscribe አድርጉ፣ አበረታቱን። ኢንሻአላህ ያው እንግዲህ የድካም ትንሽ ጊዜ ነው የቀረው። ከዛ በኋላ በአዲስ መንፈስ በአዲስ ስራ እንመጣለን አላህ ጋር ማለት ነው። እና ወዳችኋለሁ። ቻው፣ በሰላም።